ጤና ይስጥልን። ዛሬ ለዚህ ሰዓት የተመራረጡ መረጃዎችን ወደ እናንተ ይዘን ቀርበናል። አሳዛኝ መረጃ ተሰምቷል። ጎንደር ዙሪያ ምን ተፈጠረ? የደረሰውን ክስተት እናስደምጣችኋለን። በሌላ ዜና ለግብር ከፋዮችና ለባለሀብቶች አዲስ ፓስፖርት መዘጋጀቱ ተነገረ። በተጨማሪም ትራንስፖርትና ሎጂስቲክስ ሚኒስቴር መግለጫ አውጥቷል። አዲስ ማስጠንቀቂያ መልእክት ተላልፏል። ሙሉ መረጃውን አድምጡት። ሌላኛው የዕለቱ መረጃችን ኢትዮጵያ ከ23 ዓመታት በኋላ ቅየራ የምታደርግለት የተሽከርካሪ ታርጋ ላይ አዲስ መረጃ በዛሬው ዕለት ይፋ ተደርጓል። እነዚህንና ሌሎችም ለዕለቱ የተመራረጡ መረጃዎችን አብራችሁን ስትቆዩ ትሰማላችሁ። ወደ መረጃው። ጤና ይስጥልን። ወደ ዕለቱ ቀዳሚ ዝርዝር መረጃ ወሰድኳችሁ። አሳዛኝ ሰበር መረጃ ተሰምቷል። በሰሜን ጎንደር፣ ጎንደር ዙሪያ መተማ በሚወስደው መንገድ መቃ አካባቢ በታጠቁ ኃይሎች በርካቶች መገደላቸው ተሰምቷል። ነዋሪዎቹም ደህንነታችን ካላስጠበቃችሁ እኛ ታጥቀን እንደራጃለን የሚል መፈክር ተሰምቷል። በሶስት የአንድ ቤተሰብ አባላት ቀብር ላይ የተገኙት የመተማ ከተማ ነዋሪዎች ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት የከተማው ነዋሪ መስከረም 23 ቀን 2018 ዓ.ም ከጎንደር መተማ መንገድ መቃ ተብሎ ከሚጠራው ቦታም ወጣ ብሎ 2 ኪሎ ሜትር አካባቢ የጦር መሳሪያ የታጠቁ ኃይሎች በአጀባ ይጓዙ በነበረ ብዙ ተሽከርካሪዎች ላይ በፈጸሙት ጥቃት በርካታ ሰዎች መገደላቸውና መቁሰላቸውንም ተናግረዋል። እኚህ የመረጃ ምንጮች እንደገለጹትም በጥቃቱ በመተማ ከተማ ነዋሪ የሆኑ የአንድ ቤተሰብ አባል የሆኑ ሶስት ሰዎች የተገደሉም ሲሆን የቀብር ስነ ስርዓታቸውም ተፈጽሟል። በሟቾች ቀብር ስነ ስርዓት ላይም ብዙ ቁጥር ያለው የከተማው ነዋሪ የተገኘም ሲሆን የአካባቢው ባለስልጣናት በዞኑ የሚፈጸሙን የሰዎች ግድያና እገታ ካላስቆምም ነዋሪዎች ተደራጅተን ታጥቆ ራሱን ለመከላከል እንደሚወጣ መፈክር በማሰማት ገልጿል ብለዋል። አክለውም በመተማ ስፔሻላይዝድ ሆስፒታል 15 ሰዎች ቆስለው የገቡም ሲሆን በትናንትናው ዕለት አንዲት እናት መሞታቸውንና 14ቱ ሕክምናቸውን እየተከታተሉ እንደሆነም ገልጿል። ግለሰቡ ቆስለው ከመጡ ታካሚዎች አገኘሁት ባሉት መረጃ በአጀባ ሲጓዙ በነበረ ህዝብን በጫኑ 10 በሚሆኑ ተሽከርካሪዎች ላይ ታጣቂዎች በከፈቱት ጥቃትም 18 የሚሆኑ ሰዎች ሞተዋል፣ ከ20 በላይም ቆስለዋል፣ ታግተውም የተወሰዱ አሉ ብለዋል። ይህ ከጎንደር ወደ መተማ የሚወስደው መንገድም ዓለም አቀፍ መንገድ ሲሆን በአሁኑ ሰዓትም በጸጥታ ኃይል ታጅቦ የማይታለፍበት የወንበዴ መፈንጫ ሆኗል ሲሉ በርካቶች አስተያየታቸውን እየሰጡ ነው የሚገኙት። ወቀሳ የቀረበበትም የዞኑ ባለስልጣን እስካሁን የተገደሉ ሰዎች ቁጥርንና የደረሰውን ጉዳት በተመለከተ ያወጣው መግለጫ የለም። ይህ የጎንደር መተማ ገላባት መንገድም ኢትዮጵያንና ሱዳንን የሚያገናኝ ትልቅ የአስፓልት መንገድ ሲሆን በአካባቢው ታጥቀው በሚንቀሳቀሱ ኃይሎች ምክንያትም በርካታ ሹፌሮችና መንገደኞች ይገደላሉ። በዚህም ምክንያት ለበርካታ ወራት መንገዱ የተዘጋም ሲሆን አልፎ አልፎ በመንግስት የጸጥታ ኃይሎች በሚደረግ አጀባም ተሽከርካሪዎች ቢንቀሳቀሱም ከጥቃት እያመለጡ አለመሆኑ እስከ ዛሬም ሲዘገብ ቆይቷል። በሌላ ዜና በኢትዮጵያ ውስጥ ለሚገኙ አስመጪዎች ማስጠንቀቂያ መተላለፉ ተነገረም። የትራንስፖርትና ሎጂስቲክስ ሚኒስቴር ከሀገር ውስጥ የተፈጥሮ ጋዝን ማምረት መጀመሩ ጋር በተያያዘም የትራንስፖርት ዘርፉን ወደ ተፈጥሮ ጋዝ ኃይል ለማሸጋገር የሚያስችል የማስታወቂያ መግለጫ አውጥቷል። ሚኒስትሩ በትናንትናው ዕለት ባወጣው መግለጫ መሰረት በቀጣይ ጊዜያት በተፈጥሮ ጋዝ የሚንቀሳቀሱ ከባድ ተሽከርካሪዎች ብቻ ወደ ሀገር ውስጥ እንዲገቡና እንዲሰሩ እንደሚፈቅድም አስታውቋል። ይህም ውሳኔ የሀገር ውስጥ የተፈጥሮ ጋዝ ሀብትን ለመጠቀም የተቀመጠውን አቅጣጫም ተከትሎም የመጣም ሲሆን በተፈጥሮ ጋዝ የማይሰሩ ከባድ መኪኖችን ወደ ሀገር ውስጥ ማስገባት ከዚህ በኋላ በፍጹም እንደማይፈቀድ ለሁሉም ባለድርሻ አካላት አሳውቋል። ሚኒስተሩም በተለይም ለአስመጪዎች ጥብቅ ማስጠንቀቂያም አስተላልፏል። አስመጪዎች ከትራንስፖርትና ሎጂስቲክስ ሚኒስቴር የማስገባት ፍቃድ ሳያገኙም ምንም አይነት ከባድ መኪና ግዥ እንዳይፈጽሙም ነው ያሳሰበው። ማስታወቂያው ከወጣ በኋላ የሚደረጉ ማንኛውንም ግዢዎች የማስገቢያ ፈቃድ የማያገኙ በመሆኑ ግዢው በተፈጥሮ ጋዝ የሚንቀሳቀሱ ከባድ መኪኖችን ብቻ የተገደበ እንዲሆን ሚኒስትሩ ገልጿል። ወደ ቀጣዩ መረጃችን ስናመራ ለተከታታይ 5 ዓመታት የፕላቲኒየም ደረጃ ግብር ከፋይነታቸውን ላስቀጠሉ ግብር ከፋዮች የዲፕሎማቲክ ፓስፖርት እንዲሰጣቸው መፈቀዱ ተሰምቷል። በተጨማሪም ወርቅና ከዛ በላይ ሽልማት ያገኙ ታማኝ ግብር ከፋዮች ደግሞ በኤርፖርት በ VIP እንዲስተናገዱ እንዲስተናገዱ መወሰኑ ተገልጿል። በሰባተኛው ዙር የግብር ከፋይ የእውቅና መርሃ ግብርና የታክስ አስተዳደርን ያዘምናሉ የተባሉ ቴክኖሎጂዎችን ይፋ የማድረግ መርሃ ግብርም ጠቅላይ ሚኒስትሩ በተገኙበት ተከናውኗል። በእውቅና መርሃ ግብር ላይም ንግግር ያደረጉት የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ ባለፈው 2017 በጀት ዓመትም 902.7 ቢሊዮን ብር ለመሰብሰብ በእቅድ ተይዞ ከሀገር ውስጥ ገቢ 484.49 ቢሊዮን፣ ከውጭ ሽያጭ ደግሞ ገቢ 415.79 ቢሊዮን ብር፣ በአጠቃላይ 902.2 ቢሊዮን ብር ግብር መሰብሰብ መቻሉን ገልጸዋል። በ2018 በጀት ዓመትም ከግብር ለመሰብሰብ ከታቀደው 1.28 ትሪሊየን ብር ውስጥ በበጀት ዓመቱ 2 ወራት 271.7 ቢሊዮን ብር መሰብሰብ ችለናል ብለዋል። ዘንድሮም ለሰባተኛ ጊዜ በተካሄደው የግብር ከፋዮች የእውቅና መርሃ ግብር ላይ በፕላቲኒየም ደረጃ 105፣ በወርቅ ደረጃ 245፣ በብር ደረጃ ደግሞ 350፣ በአጠቃላይ 700 ግብር ከፋዮች እውቅና ተሰጥቷቸዋል። ግብር ከፋዮቹ በእውቅና መርሃ ግብር የተካተቱት ለታክስ ባላቸው ተገዥነትና ባደረጉት አስተዋጽኦ ታይቶ መሆኑን የተገለጸው። 30 ግብር ከፋዮች ለተከታታይ 5 ዓመታት የፕላቲኒየም ግብር ከፋይነት ደረጃቸውን ይዘው በማስቀጠላቸው የልዩ ሽልማት ተሸላሚም ሆነዋል። በእውቅና መርሃ ግብሩ ዓመታዊ ግብራቸውን በአጠቃላይ ከ34.3 እስከ 213.7 ሚሊዮን ብር ታክስ የከፈሉ ግብር ከፋዮች በብር ደረጃ ተሸላሚ በመሆን ከገቢዎች ሚኒስቴር ሚኒስትር አይናለም ንጉሴም እጅ የእውቅና ሽልማት ተቀብለዋል። ዓመታዊ ግብራቸው በአጠቃላይ ከ213.9 እስከ 652.8 ሚሊየን ድረስ የከፈሉ ግብር ከፋዮች ከኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እጅ የእውቅና ሽልማትም ወስደዋል። ዓመታዊ ግብራቸው በአጠቃላይ ከ655.7 ሚሊየን እስከ 37.5 ቢሊየን ብር ድረስ ታክስ የከፈሉ ግብር ከፋዮች ከጠቅላይ ሚኒስትር አብይ አህመድ እጅ የእውቅና ሽልማትም ተሰጥቷቸዋል። በአጠቃላይ እውቅና ካገኙ 700 ግብር ከፋዮች ውስጥም 50% የሚሆኑት የብር፣ 35% የወርቅ እንዲሁም 15% የፕላቲኒየም ደረጃ ተሸላሚዎች ናቸው ተብሏል። ለተከታታይ 5 ዓመታት የፕላቲኒየም ግብር ከፋይነት ደረጃቸውን ይዘው ያስቀጠሉ ግብር ከፋዮች በልዩነት እውቅናም አግኝተዋል። በልዩነት እውቅና ለተሰጣቸው 30 የፕላቲኒየም ደረጃ ግብር ከፋዮችም የዲፕሎማቲክ ፓስፖርት እንዲሰጣቸው መወሰኑን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትሩ 30 ልዩ ተሸላሚ ባለቤቶቻቸው ኢትዮጵያዊ ከሆኑ ለድርጅቱ ባለቤት ወይም CEO እንደ ድርጅቱ ምርጫ ዲፕሎማቲክ ፓስፖርት ይሰጣቸዋልም ብለዋል። በተጨማሪም በተከታታይ 5 ዓመታት የፕላቲኒየም ደረጃ የግብር ከፋይነት ደረጃቸውን ላስቀጠሉ ድርጅቶች ከኢትዮጵያ ውጭ በመንግስት አጋርነት ኢንቨስት እንዲያደርጉ ድጋፍ እንደሚደረግም ጠቅላይ ሚኒስትሩ ገልጸዋል። በብርና በወርቅ ደረጃ ተሸላሚ የሆኑ ግብር ከፋዮች ደግሞ በኢትዮጵያ አየር መንገድ የ VIP ተርሚናል ደረጃ እንዲስተናገዱ ተወስኗል። ጠቅላይ ሚኒስትር አብይም ባለፈው ዓመት የምታዋጡት ግብር ለጋራ እድገትና ለሕዝባዊ ጠቀሜታ በሚሉ ሀገራዊ ፕሮጀክቶች ላይም እንደሚውል ቃል ገብተን ነበር ያሉም ሲሆን፣ ዛሬ በከተማችን ኮሪደሮች የሚታየው ለውጥ ለዚያ ቃላችን ሕያው ምስክር ሆኖ ይታያልም ብለዋል። አስታውሱም የዛሬ ጥረታችሁ የነገን ትውልድ የተሻለ መጻኢ ዕድል እየቀረጸ ነው። ሙስናንና ሌብነትን ለማስወገድ በምናደርገው ጥረት ስርዓቶቻችንን ማጠናከራችንን እንቀጥላለን። ግብር ከፋዮችም በመሰል ጎጂ ተግባር የተሰማሩ ሰዎችን ባለመተባበር እንዲያግዙ አሳስባለሁ ብለዋል። በጋራ ግልጽ ተጠያቂነት የሰፈነባትና የበለጸገች ሀገርን እንገነባለን ሲሉም መልእክታቸውን ቋጭተዋል። ወደ ቀጣዩ መረጃ ስናመራ በዛሬው ዕለት የትራንስፖርትና ሎጂስቲክስ ሚኒስቴር አዲስ መረጃ ይፋ አድርጓል። ይህም ነባሩን ታርጋ በአዲስ በሚቀየርበት ወቅት የሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለ ንብረቶች ይሸፍናሉ ብሏል። የትራንስፖርትና ሎጂስቲክስ ሚኒስቴርም በአገር አቀፍ ደረጃ ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት የሚያስችል አዲስ የተሽከርካሪ መለያ ቁጥር ሰሌዳውንም በዛሬው ዕለት ይፋ አድርጓል። ሚኒስቴር መስሪያ ቤቱ መመሪያውን አዘጋጅቶ ተግባራዊ ለማድረግ የሚያስችል ስራዎችንም እየሰራ መሆኑን የገለጸም ሲሆን፣ በ2018 ዓመተ ምህረት ሙሉ በሙሉ ሁሉንም ተሽከርካሪዎች በአዲስ ታርጋ የመቀየር ስራ እንደሚሰራ ነው የትራንስፖርትና ሎጂስቲክስ ሚኒስቴር ያስታወቀው። አያይዞም በአገልግሎት ላይ ያለውን ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት ካስፈለገበት ምክንያቶች ውስጡም ቀደም ሲል የነበረው የተሽከርካሪ መለያ ሰሌዳ ቁጥር አመራረትና አሰረጫጨት፣ የአሰራር ክፍተትና የሀብት ብክነት ሲስተዋልበት የቆየ በመሆኑ ያንን ለመቅረፍ የሚያስችል ስርዓት መዘርጋት በማስፈለጉ።
ነው ብሏል። አሽከርካሪዎች እየተጠቀሙበት የሚገኘውን በስራ ላይ ያለውን ታርጋ ከ1994 ዓ.ም. በኋላ ምንም አይነት ማሻሻያ ሳይደረግበት የቆየ ነው ብሏል። ዶክተር አለሙ ስሜ ነባሩ ታርጋ በአዲስ በሚቀየርበት ወቅትም የሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለ ንብረት ይሸፍናል ብለዋል። ከዚህም ቀደም የነበረውን ታርጋ 9 ሚሊዮን መኪኖችን ብቻ መዝግቦ የሚያበቃ ውስን ታርጋ ነበር። እስካሁን ባለው መረጃም 1.6 ሚሊዮን የሚሆኑ ተሽከርካሪዎች ተመዝግበዋል። የአሁኑ ታርጋ ግን 121 ሚሊዮን ታርጋዎችን መመዝገብ ያስችለናል ሲሉም አክለዋል። 2 ሚሊዮን የሚሆን የተሽከርካሪ ታርጋ ለማሳተም በእቅድ ተይዞ የመጀመሪያ 50 ሺህ የታተመ ታርጋ ወደ ሀገር ስለመግባቱ የተናገሩት ሚኒስትሩ ታርጋውን አድሎ ስራ ላይ ለመዋልም የዲጂታል ስርዓት መዘርጋት ይጠበቅብናል ብለዋል። ስርዓቱን ከሚዘረጋው አካል ጋርም እየተነጋገርን በአንዳንድ ጉዳዮች ላይ ድርድር እየተካሄደ መሆኑንም አክለው በ2018 ዓመተ ምህረት ሁሉም ተሽከርካሪዎች ሙሉ በሙሉ በአዲስ ታርጋ የመቀየር ስራ ይሰራል ተብሎ መታቀዱንም ገልጸዋል። አዲሱ ታርጋ ቅየራ ስለሚከናወንበት ጊዜም መሰራት ያለባቸው ቅድመ ሁኔታዎች መሰራት ስላለባቸው አዲስ ታርጋ ቅየራ አልተጀመረም። ከ2 ወራት ባጠረ ጊዜ አዲሱን ታርጋ መቀየር እንጀምራለን። በያዝነው 2018 ዓመተ ምህረት ሙሉ በሙሉ አዲሱን ታርጋ ቀይረን እንጨርሳለን ብለዋል። ለዛሬ ያዘጋጀናቸው መረጃዎቻችን በዚህ ጨረስን። መልካም ጊዜ።